ስልክ ቁጥር የቱ ጋር እንደሆነ እኛ ምን አደረግን?
እንዳይዝጋ ስልክ ቁጥር።
እንትኑ ኩፖኑ ላይ በቀን 9 ነው የተጻፈው። Order ኡ የወጣው በቀን 9 ነው፣ የእሷ ኩፖን ቀሪው እኛ ጋር ማለት ነው። ስለዚህ በቀን 9 ምና ማድረግ አለብን? ይሄ ደረሰኙ ስላለን፣ ቀሪው እኛ ጋር ስላለን፣ ምናልባት እስቲ ተጨማሪ ሌላ ቁጥር ካለ እዚህ ላይ መፈለግ ጀመርን። ምናልባት በሌላ ቁጥር አዛ ከሆነ ብለን።
አዎ፣ ገባኝ ገባኝ።
ወይስ ደግሞ መታ ነው ያዘዘችው? መታ ያዘዘችና በ order አድርጋ የሄደላት መሆኑን እዚህ ላይ check ማድረግ ጀመርን። ከዛን እዚህ ላይ አገኘ ነው ማለት ነው።
አዎ፣ personal information ብሎ warning እንዳይሰጠን ብዙ ቁጥሮችን አታሳይ። እሺ።
ከዛ ምን አደረግን? ያ ቁጥሯ ETH Delivery ላይ በ62 ነው የወጣው። ተስተካክሏል ቁጥሩ ማለት ነው። ቁጥሩ ተስተካክሎ already delivery ሆኖላታል እቃው።
ቁጥሩ ባይስተካከልማ እቃው ቤቷ አይደርሳትም ነበር። እንዴት ሲደወል
ትገኝ? ተመላሽ ይሆን ነበረ ለኛ። ለእኛም የሚያሳምነን ምንድነው? Already ገንዘቡ ወደኛ ገቢ ሆኗል። Order ኡ delivery ተደርጓል ተብሎ በደረሰኝ ቁጥሩ እኛ ጋር አለ፣ እሷ ጋርም አለ። ያደረሰኙን አልጣለችውም። የ ETH Delivery delivery ያረገበት delivery ቁጥሯ እሷ ጋር አለ። Delivery ደረሰኙ ማለት ነው። የጣችው ምንድነው? ኩፖኑን ጥለዋለች። ከዛ እዛ ላይ ስላገኘናት ቁጥሯን ደውለን አረጋገጥን በዛኛ ማለት ነው። ይሄ ነገር ደግሞ እሷ ጋር አሁን ኩፖኑ ስለሌለ፣ ኩፖኑ እሷ ጋር ስለሌለ ያለ ኩፖን መስጠት አንችልም ስላልን ይሄ ነገር ምን መሆን አለበት? ልጅቷ order አዛለች። አዎ አዛለች። ከኛ ጋር ማረጋገጫ ከኛ ጋር ያወራችበት ዋትስአፑም አለ። ይኸው delivery ያደረገችበት የዋትስአፕ ቀን የላከችበት ዋትስአፑ ከኛ ጋር የተነጋገረችበት ሽፎን order ያደረገችበት።
አታሳይ please፣ ይቅርታ። እኔ ከዚህ በፊት ስለዘጋብኝ ነው በዛኛው account ኤ ዋትሳፕ ሲያሳዩ ማስረጃ። እሺ፣ ልጅቷ ሁሉም ነገር ማለት ልጅቷ አዎ ገዝታለች ከነሱ፣ ዋትሳፕ conversation ኣቸው አለ ማስረጃ፣ ETH Delivery ያደረሰበት አለ። ግን 30 ግራም ወርቅ የሚያህልን ነገር ደርሷት ኩፖኑ የላትም እጇ ላይ፣ ኩፖኑ ጠፍቶባታል፣ ጥላዋለች ኩፖኑን። እና ኩፖን በየትኛውም ህግ ደግሞ ኩፖን የጣለ የትኛውም ሎተሪ የሚድረሳችሁ ምንም ኩፖናችሁ እጃችሁ ላይ ከሌለ ያ ድርጅት ለእናንተ ለመስጠት አይገደድም። So እነሱ እናንተ ፍረዱ፣ ስጡ ትላላችሁ፣ አትስጡ ትላላችሁ፣ ምን ትላላችሁ? ህዝቡ ይፍረድልን ብለው ነው የመጡት።
አዎ፣ እዚህ ጋር ማወቅ ያለባቸው እኛ ጋር ሱመያም ደረሳት፣ ሌላ ሰውም ደረሰው። ይሄ ወርቅ እኛ ጋር ቀሪ አይደለም። አይሰጣትም ቢባል ሁለተኛ ዙር ነው ትኬቱ እንትን የሚጣለው፣ እጣው የሚጣለው። ስለዚህ እኛ እሷም ወሰደች፣ ሌላውም ወሰደ፣ ምንም እኛ የምንጠቀመው ነገር የለም። ግን እዚህ ጋር ደግሞ ሀቅ አላት። ሀቋንም ደግሞ ልንደብቅባት አንፈልግም። አዛለች። የአጋጣሚ ጉዳይ ነው። የመዳም ቤት ልጅ ነች። መዳም ቤት ምሰራ ልጅ ነች። እንደምታዩት እች ልጅ ድሏ ነው። እኛ በእኛ በኩል ያለውን ነገር መረጃ any መረጃ ለሚጠይቀን ሰው አለ። በዋትስአፕም ልንልክላችሁ እንችላለን። እች ልጅ order በዛለት delivery አድርጋለች ወይ ለሚለው ETH Delivery system ስላለው ETH Delivery በቀኑ በቀን 9 ቤት ያበሻ ደረሰኙ እነሱ ጋር ስላለ በሰከንድ ሊነግሯችሁ ይችላሉ። ስንት ብር ነው delivery እንዳደረገች፣ ምን ሰዓት ላይ delivery ዋን እንደወሰደች ሊያብራራ ይችላል። ለምን ይህንን ነገር ሊተባበረን ይችላል። እሱም አብሮን የሚሰራ ስለሆነ እንደዚህ አይነት ነገሮች አብረን ስንሰራ ለገጠመን ነገር በምንጠይቀው ሰዓት እሱም ይሄን ነገር ሊያብራራልን ይችላል። የበለጠ ደግሞ ማለት ነው። አይ ያ አያስፈልግምም ከተባለ ያለውን ነገር ውሳኔውን ህዝቡ ወስኖ እኛ ልናስረክብ ዝግጁ ስለሆን ነው ይሄን ነገር የምናደርገው እንዲያውቁልን። ምንም ማጭበርበር ምናልባት እቺ ልጅ ነገ ጠዋት ሀቢባ ወርቋ ሲሰጣት እኛ ከነ ኩፖኑ ነው የምናሳየው። ለምሳሌ አንደኛ ጣዋ ኩፖኗን ይዛ መጣ ቪዲዮ ሰርተን ነው የምንሰጣት ያለታ ስንሰጣት፣ እቺ ስትመጣ ኩፖን የላትም። በምንድን ነው ማረጋገጫ ልንሰጣት የምንችለው? ያለታ ኩፖኑ የታለ ብንባል መመለስ አንችልም። ስለዚህ ይህን ነገር አውቀው በአግባቡ ህዝቡ ወስኖላት ይሰጣትም ትከልከልም ይውጣም የሚለውን ህዝቡ እንዲወስንልን ስለፈለግን ነው ዛሬ የመጣ ነው ማለት ነው።
በህጋዊ ከሄድን አይሰጥም። በሰብአዊነት ግን ህዝቡ እያለ ያለው ይሰጣት ነው። እንግዲህ የህዝቡ ድምፅ እንደምታየው ነው።
እኛም ያንን ነው። እኛም ምንድነው እሱ እንደ ህጋችን አዎ አይሰጥም። ምንም ማንም ሊያስገድደን አይችልም። ድጋሜ ነው የምንጥለው። ይህንን ማወቅ አለባችሁ። እሷም ይህንን ማወቅ አለባት። ምክንያቱም አንድ ሰው ምንም መረጃ ሳይኖረው የተሰጠውን ዋናውን ጥሎ መውሰድ አይችልም፣ ሊሰጥም አይችልም። ግን እኛ እንደ ኢትዮጵያዊነት ስለምንተዛዘን፣ ችግራችንን ስለምናቅ፣ አንዳንድ ከጥንቃቄ ጉድለት ስለሆነ ነገሮችን አገናዝበን ወደ እናንተ አመጣ ነው። ያንን ትረዱናላችሁ ብለን ስላሰብን ነው። እኛ በዛ መንገድ ነው ወደ እናንተ ልናመጣ የቻልነው። እንግዲህ comment ኡ እንዳለ ሙሉ በሙሉ ይሰጣት የሚል ነው። እዚህ ጋር ሀቢባ መናገር የምፈልገው ምናልባት recorder ኦች ካላችሁ ለሁላችንም ይሄ ነገር ጠቃሚ ስለሆነ ሁላችሁም recorder ኦች record አድርጉልንና ያለውን ነገር ለህዝብ እንዲያውቁልን እንድታደርጉልን ማለት ነው። እኛ እንሰጣታለን፣ እንሰጣታለን።
ረዛን record አድርጊላቸው ማሪ፣ recorder ዋ ረዛን አድርጊ። እሺ።
አዎ፣ ለምን ይሄ ነገር ለመረጃም ይጠቅማል። ገብቶሻል። ህዝብ ላይ አምጥተን ህዝብ መቼም አይሰጣት የሚል አላየውም እስካሁን ድረስ። ለእውነቱ ይሰጣት ነው ይሰጣት ነው።
ይሰጣት እያሉ
እኛም የምንፈልገው ያንን ነው። አንድ ሰው እድሉን ካገኘ እኛም እድሉን ልነፍግበት አንፈልግም።
አዎ፣ ማወቅ አለባቸው። ከዚህ በኋላ ግን ሌላ ሰው ኩፖናችሁን ብትጥሉ አይቻልም። ኩፖን ያለ ኩፖን የትኛውም ድርጅት ያለ ኩፖን፣ አሁን እሷ በህጋዊ ሳይሆን በሰብአዊነት ነው እየተሰጣት ያለው።
አይቻልም።
ስለዚህ ኩፖናችሁን ያዙ። እንዴ እንዴት ነው አንድ ሰው እጣ እንደሚወጣለት እያወቀ የገንዘብ፣ የቤት፣ የብር፣ የመኪና፣ የምንም አይነት ነገር እጣ የሆነ ነገር ተሰጣችሁ ኩፖን ከተሰጣችሁ ኩፖኑን አስቀምጡ። እንዴ ሌላ አሁን የዚህ ሀገር ሱፐር ማርኬት ሄዳችሁ ኩፖን ተሰጣችሁ ቢደርሳችሁ ተደውሎላችሁ ኩፖኑን ይዛችሁ ካልቀረባችሁ እንደማይሰጣችሁ ታውቃላችሁ። እነሱ ኢትዮጵያውያን ስለሆኑ በህጋዊነት ሳይሆን በሰብአዊነት አሁን ይሰጣታል። እሷ 30 ግራም ወርቅ ቀላል አይደለም፣ ይሰጣታል። ሌላ ጊዜ ግን ከየትኛውም ቦታ ገዝታችሁ ኩፖን ከተሰጣችሁ ከደረሰኝ ጋር ደረሰኛችሁንና ኩፖናችሁን ቁጭ አርጉት። አይከብድም፣ ኪሎ የለው፣ ቁጭ አርጉት። Okay። ለሌላ ጊዜ ኩፖን አስቀምጡ። ከእሷ ተማሩ ኩፖን መቀመጥ እንዳለበት። እሺ።
ያ ብቻ እንደሆነ ይኸውልሽ፣ ያ ብቻም ሳይሆን ሀቢባ፣ ለምሳሌ ኩፖን ሲደርሳቸው ወደኛ ዋትስአፕ መላክ ይችላሉ። ኩፖኑ እንደደረሳቸው ዋናውን ይዘው ያንን ኩፖን ወደኛ ዋትስአፕ ቢልኩ ኩፖን እንኳን ቢጠፋባቸው ያ ኩፖን ወደኛ የተላከበት በዕለተ ቀኑ ስለሆነ እንደ መረጃ ሊያገለግላቸው ይችላል። እች ልጅ አሁን ወደኛ ያን ኩፖን ብትልከው ኖሮ ወደኛ ዋትስአፕ ምንም ሊያጠራጥረን አይችልም። ለምን? የተላከበት ስላለ ማለት ነው። አንደኛ እሱ ነው። ሁለተኛ ደግሞ እጣው ከወጣ በዕለቱ ካሌሉ anytime ደውለው ወይም ደግሞ ዋትስአፕ ላይ የወጣውን ቁጥር ንገሩን ብለው መጠየቅ ይችላሉ። ማረጋገጥ መቻል አለባቸው። የኛ ዋትስአፕ አላቸው፣ እጣውን ያውቃሉ። የወጣውን እጣ ቁጥር ንገሩን ብለው መጠየቅ ይችላሉ። ምናልባት እኛ ጋር ቁጥር እንኳን ስህተት ነው። ያን ነገር እኛም በዋትስአፕ ከኛ ጋር መገናኘት ይችሉ ነበር። ያንን ምንድነው እሱ የራሳቸው እንዝላልነት ነው። ይሄ እንደ እንዝላልነት ነው እንጂ በስህተት አይደለም። ለምን እቺ ልጅ አሁን እንደወጣ ካላወቀች በማግስቱ ወይም ደግሞ ያን ሆኑ በማግስቱ ከእንቅልፏ ስትነሳ ባትከታተል እንኳን ትላንትና የወጣው ቁጥር የትኛው ነው ብላ መጠየቅ ትችል ነበር። አልጠየቀችንም። ይህንን እኛ ፈልገን ነው ይኸው መቻለሽ እኛንን ፈልገን የደወልንላት በስንተኛው ቀን ማለት ነው። ቆይቶ በጣም ቆይቶ ፈልገን ፈልገን ይሄ system ሲመጣልን ነው ገና በዚህ system ፈልገን ያገኘናል። ይሄ system ባይኖርስ ኖሮ፣ ይሄ system ባይዘረጋስ ኖሮ፣ አጋጣሚ ኢቴች delivery ጋር ይሄ ደረሰኝ ቀሪ ባይኖረው እቺ ልጅ አናገኛትም።
ይገርማል። ግን ፈጣሪ ስለጻፈላት ተፈልጋ ተገኘች እንጂ እኮ እራሷ ደረሰኝ ብላ አልመጣችም። እነሱ ፈልገኛት። ይሄ ደግሞ እሱን ሀቀኝነት ያሳያል። እና በዚህ አጋጣሚ እነ ቤቲ ሀበሻና ህላዊ ዲዛይንን ልናመሰግናቸው ይገባል ስለ ታማኝነታቸው። እጣውን አወጣ ነው በቀኑ የወጣላት አልመጣችም አለቀ ብለው ለሚቀጥለው ዙር ይችሉ ነበር፣ ለምን ጉዳይ ማዋል ይችሉ ነበር። እንደዚህም ሆኖ ኩፖኗንም ጥላ ይኸው ህዝብ ይፍረደን እኛ ብለው ያው በህዝብ ድምፅ መሰረት ይሰጣታል። የህዝብን አክብረው እነሱም of course ወደ ኪሳቸው የሚገባ ነገር የለም። እሷ ለእሷ እንኳን አይሰጣት እንኳን ቢል ህዝብ ለሌላ ሰው ይሰጣል፣ ለሌላ ጊዜ እጣው ይወጣል እንጂ እነሱ ኪስ አይገባም። ለዚህ ልናመሰግናቸው ይገባል። እና ህዝብ ድምፅ ሆኖሻል እንዲሰጥሽ።
በዚህ አጋጣሚ ሌላ ምንድነው ስሉ የምፈልገው ሀቢባ፣ አንደኛ እጣዋ እስካሁን ድረስ አልወሰደች።
50 ግራሟ።
ባለ 50 ወሰደችው። ለምንድን ነው እሱ እችን እየጠበቅን ነበር፣ አንዴ ለማስረከብ ማለት ነው። እየተጠባበ ውሳኔ አንዴ ለመስጠት ስለፈለግን ክፍያ already ጨርሰናል። ደረሰኙን አላኩልሽም እንጂ ሪምን ያው ማናገር ትችላለሽ። ከኛ በኩል ያለው ምንም ነገር የለም፣ ጨርሰናል ከፍለን።
ስለዚህ ምንድነው መረከብ ብቻ ነው ሄደው
ሄዶ መረከብ ብቻ ነው። ለምንድን ነው እሱ ይሄንን ለማስተካከል ስላስብን ነው። ነገ ተነገ ወዲያም በፈለጉ ሰዓት እነሱ በተመቻቸው ሰዓት መውሰድ ይችላሉ። ሁለቱን አንድ ቀን ማመቻቻቸው ቀን ሁለቱንም ይዘን ሄደን መረካከብ እንችላለን። በእኛ በኩል ምንም አመሳከል
እናንተ በኩል ካለ ቀሪ ምን ልጥራትና ትንገራቸው በምን ቀን እንደሚመጡ አይደል?
ትችላለች። አዎ፣ በዚህን ቀን ይመቸኛል ብላ ዱባይ ላይ ዱባይ በምትሚመቻ ቀን እኛ በዛን ሰዓት ልጆቹን ይዘን ሄደን መረካከብ እንችላለን።
እና ቤተሰብ ለወደፊቱ የትኛው እጣ ሲሆን አትቀልዱ፣ ያዙ፣ ትኬታችሁን ያዙ፣ ይጠቅማችኋል። ለምን ዛሬ 30 ግራም ወርቅ ማለት ቀልድ እኛ አለባብሰን አደባብሰን ማለፍ እንችል ነበር። ለምን የላትም፣ በቃ የ any time ልጠይቀን አትችልም። እዚህ ጋር ቢባ ሊረዱ የሚገባቸው እኛ ለምሳሌ ማጭበርበር ብንፈልግ ይህንን እጣ ማጭበርበር እንችላለን። እንዲረዱ ለምን ኩፖኑ ጠፍቷል፣ ማንም ሊጠይቀን አይችልም። እኛ የኔ ነው ብሎ መጥቶ እኛ ሊጠይቀን አይችልም። እሺ ኩፖኑ ጠፍቷል፣ ምክንያታዊ ማጭበርበር ይቻላል። ገብቶሻል? ምንም ነገር መረጃ የለማ። እኛ መረጃ እንትኗ እሷ ከኛ የኛ ነው ያለው ከእሷ ጠፍቶብኛል ብላለች። ዋትስአፕ ራሱ የእሷ ማለት ነው። የሚገርምሽ ነገር ከኛ ጋር order ያደረገችበት ያወራችበት እንኳን ላኪልኝ ስላላትም screenshot አድርገሽ ለምን ጠፍቶባታል። ግን እኛ ጋር ስልኩ ላይ መረጃው ስላለ እንደዚህ አይነት ነገርን ስለማንፈልግ በሀቅና በሀቅ ነው የምንሰራው። Any time ብዙዎችም ስትጠራጠሩ ነበር። እኛ በመጠራጠር አይደለም፣ እግዚአብሔር በሚያውቀው ንጹህ ወርቅ ነው የምንሰጠው እንጂ አጭበርብረን የሆነ ሰዎችን ሸውደን አይደለም። ምን እናደርጋለን የማናደርጋለን ታውቁልን ነው የምናደርገው። ለወደፊትም ማንኛውም ነገር እኛ በሀቅ ነው እንጂ እናንተ ለመሸወድ customer ን ለመሸወድ ራስ ላይ አይደለም። እናንተም ተጠቃሚ እንድትሆኑ አብረን እንድንሰራ ነው እንጂ ልናደርግ አንችልም። እድለኛ ባይኖርም ለሌላ ሰው እድል ነው የሚቀጥለው እንጂ ያን ዕቃ እድለኛው ብለን ለራሳችን ማስቀረት አንፈልግም። ይህንን በደንብ እንድታውቁልን እንፈልጋለን ማለት ነው። 30 ግራም ወርቅ ምን ያህል ብር እንደሆነ ጠንቅቃችሁ ታውቃላችሁ። እስቲ የተሰማትን ልጅቷ ከልጅቷ ሀሳቧን እንቀበላትና
እሺ፣ ህዝቡ በእያ ነው ያለው comment ላይ እኔም እጅግ አድርጌ አመሰግናለሁ ስለ ታማኝነታችሁ በእውነት። እሺ፣ ሱመያ ያለሽ በመጀመሪያ ደረጃ ነሽማ።
አብሮ ደስ አለኝ። በጣም ነው ደስ ያለኝ። አልመንኩም ነበረ።
ምን እንደተሰማሽ ለህዝቡ ግለጪ። እንደገና ደግሞ ድምፅ የሆንሽንም ህዝብ አመስግኝ። እነሱ ሆነውሻል ይሰጣት። ኩፖኑ ቢጠፋባትም ኩፖኑ መጥፋቱ እሷ ጥፋት ቢሆንም ግን ደግሞ ይሰጣት ብለው ድምፅ ሆነውሻል። በአጠቃላይ ስሜትሽን ግለጪ።